ሰላም ሰላም፣ ውድ የተከበራችሁ የቻናል ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ። አዳዲስ ስለ ሩታ የተሰሙ ነገሮች አሉ። እነሱንም እነግራችሁ ይሆናል እና like share አድርጉ ውዶቼ። በዚህ አጋጣሚ ደግሞ በጣም የምወቅሳቸው አሉ ወዳጅ መሳይ አስመሳዮችን ልክልካቸውን መንገር እፈልጋለሁኝ። እኔ በተለይ አንዳንድ የአብርሽና የሩታ ደጋፊዎች ሰሞኑን በጣም አፍልታችኋል፣ ተንተክትኮባችኋል። ሲጀመር መጀመሪያ አትወዷቸውም፣ የማስመሰል ነው የእናንተ ውዴታ። ሲቀጥል ደግሞ ደጋፊ ማለት ጥሩንም መጥፎንም በአጠቃላይ ሰብስቦ የሚወድ ነው፣ ሰውን የሚደግፍ ማለት ነው። ተሳሳቱ ስህተት ካለባቸው ስህተታቸውን አውጥቶ የሚናገር ነው። ማታ live ቁጭ ብላችሁ እነማነማ እኔ ስም መጥቀስ አያስፈልግም፣ ድራማ ነው የሚሰሩብን፣ እቃቃ ነው የሚጫወቱብን፣ ለድራማ እናለቅስም እያላችሁ ለሌላ ለጥላት አሳልፋችሁ እየሰጣችኋቸው ስታሽቃብጡ ኖራችሁ ኖራችሁ ዛሬ ተቀየራችሁ። በእነ አብርሽ ላይ የሚቀየር ሰይጣን ነው እውነት፣ በአብርሽና በሩታ ላይ ማለት ነው። እናንተ ብትቀየሩም ብትሄዱም በአብርሽና በሩታ ላይ የሚጨምርም የሚቀንስም ነገር የለም። እንደውም የእነሱ ከፍታ ነው እየጨመረ ያለው። ይሄንን ጠንቅቃችሁ እወቁ። ሌላው ነገር ደግሞ አብርሽ ትናንትና እኔን ያናደደኝ መጀመሪያ የኔን ፋይል ማየት ፈልጋለሁኝ የኔ ሚስጥር ሲለው ምናምን ለምን ለራስህ አስቀድመህ ተጨነክ? ለሩታ ለምን አትጨነቅም እንዴ? ሴት ልጅ ናት። ለእሷ በደንብ መጨነቅ ነበረብህ። የኔን በቅድሚያ ላይ የኔን በቅድሚያ ምን አንሰፈሰፈክ? እና ይሄንንም ስህተትህን አብርሽ አርም። ሩታን እኔ እንጃ ጣል ጣል እያደረካት ነው። እውነቴን ነው። አንዳንድ ነገሮች ደግሞ ሰምቻለሁኝ። ያው መረጃውን እንዳየ የሩታ ሚስጥር እንዳየ የዳኒን ስልክ ሰብሮታል። ውስጥ ያለው ያየው ነገር ከባድ እንደሆነ ነው። ከባድ ነገር ነው። ነገር ግን ሩታ ላይም ተጋይተዋል የሚባል ነገር አለ። አብርሽ ሩታን የምር የምትወዳት የምታፈቅራት ከሆነ ምንም መጣላት የሚያስፈልግ ነገር አይደለም። ወዳና ፈቅዳ ያደረገችው ነገር አይደለም። አስገድደዋት መኪና ውስጥ አስገብተው እሱና አንዋር አስገድደው ያደረጉት በጥጌ ተባባሪነት እንጂ ሩታ ፈልጋ ሄዳ አይደለም። So ሩታን አሁን ላይ አንተ ልትወቅሳትም ልትመታትም ልታንገላታትም አይገባም። እሷ ለአንተ ድንቅ ሴት ናት። ለአንተ ብዙ ነገር የሆነችልህ ብዙ ነገር የተባለችልህ ናት። እኔ አሁን ላይ በጣም እያሳዘነኝ ያለው የሩታና የሩታ ነገር ብቻ ነው። የምሬን ነው የምላችሁ። ሌሎቹ ይቧጨቁ። ዳኒና ጥጌ ራሱ እያስመሰሉ ነው፣ ይዋደዳሉ። መቼም ደግሞ አይለያዩም። መቼም እኔ እኮ ነግሬያችኋለሁ ባለፈውም ጊዜ መቼም አይለያዩም። ትናንትና አያችሁ አይደለ? መጀመሪያ ጥሩ ሰላም ሆኖ ፍቅር ፍቅር እያወሩ ምናምን ጠጉሯን ሲያስተካክልላት ምናምን ነገር ነበረ። መጨረሻ ላይ ደግሞ ምን አደረጉ? ተዋጨቁ፣ ተዋቀሱ። መጀመሪያ ራሳችሁ ተግባቡ። የሰውን ሚስጥር አወጣለሁ ከማለት በፊት የራሳችሁ ስትግባቡ ተግባቡ እስቲ። እንዴ አውቀው ነው እዛ ጋር እንደዛ የሚያደርጉት ራሱ አውቀው ነው። ጠብቁ። በቀጣይ ደግሞ በሌላ ቤት ሲመጡ ፍቅር ፍቅር እየተጫወቱ ይመጡላችኋል። እኔ አይመለከተኝም። የሚጫወቱ ምንም ያደርጉ ምንም ይበሉ። ሩታ እንደዛ እንባዋን እያረገፈች ልቧ ተሰብሮ ድራማ ነው እያላችሁ የምታሽቃብጡ ናችሁ፣ እያናደዳችሁኝ ያላችሁት አሁን ላይ ማለት ነው። ወዳጅ መሳዮች አብርሽ ሩታ ስትሉ እኔ እንጃ። እኔ ሰው ሲቀየር ያስጠላኛል። የምሬን ነው። ጊዜያዊ ወዳጅ ያስጠላኛል። እኔ እውነቴን ነው። ሰውን ስንወድ ከልባችን ይሁን ያለማስመሰል እንዴ። ሰው እኛ እኮ ሰዎች ነን፣ ፍጹም አይደለንም። እኛ ፈጣሪ ነን እንዴ? ፈጣሪ እኮ ነው የማይሳሳት። እኛ እኮ ሰዎች ነን፣ እንሳሳታለን። ታዲያ ለምንድን ነው ስህተት አለ ስህተታቸውን የአብርሽና የሩታ መናገር ስትችሉ guest ከፍታችሁ ማንጠልጠል፣ መሳደብ ምን የሚሉት ነው? ምን የሚሉት ነው? እኔ እውነት በጣም የማደንቃቸው ከአብርሽ እና ሩታ ደጋፊዎች አሉ። የምሬን ነው የምላችሁ። ሁለቱ ኢትዮጵያ ገብተዋል። በቅርብ ከነ ሩታ ጋራም ተገናኝተዋል። ሩታና አብርሽ ጋር ሁለቱ ለእኔ ቀዳማዊ ናቸው። ደግሞ ሌላ አሉ፣ ሌላ አሉ እና ስም መጥቀስ አያስፈልግም። ለእኔ ሁልጊዜም ድንቅ ናቸው እነሱ። አንድ ቀን አንድ ቀን አብርሽንና ሩታ በክፉ አንስተው አያውቁም። እና አብርሽና ሩታ ራሱ መስክረውላቸዋል። የምሬን ነው። እውነተኛ ወዳጅ ስትሆኑ እንደዚህ ነው ምናምን ብለው።
ኮርተውባችኋል። አዎ ከልባችሁ ይሁን ያለማስመሰል። እኔ በጣም ነው የተናደድኩትኝ። እኔ እንጃ የደጋፊነት ትርጉሙ ምን እንደሆነ ያልተረዳችሁ አላችሁ። ስሙን እንጂ ትርጉሙን አልተረዳችሁትም። እና ለቀቅ አድርጓቸው በቃ። እናንተ ምንም ወደዚህ ወደዚህ ማለት የለባችሁም። እናንተ አሁን ደጋፊ ሳትሆኑ ሁላችሁንም አይደለም በክፉ አብርሽና ሩታን እያንጠለጠላችሁ እየተሳደባችሁ ምናምን ያላችሁ ለእናንተ ነው። ለእናንተ ለእናንተ፣ አዎ ለእናንተ ነው። እሺ ሩታ ለአንተ ስትል ከቤተሰቦቹ አራቀችም፣ ከወንድሙ አራቀችም፣ ብዙ መስዋዕት አልከፈለችልህም። ታዲያ ዛሬ ሰው አንተን እና እሷን ሊጥል በተነሳበት ሰዓት በተደረገው ሴራ እንዴት ነው ሩታን በዚህ ልክ ማበሻቀቃት ምናምን ምን የሚሉት ነው? ተረጋጋ፣ አስብበት። ለአንተ ብዙ ዋጋ የከፈለች ሴት ናት እና ምንም ነገር ምንም ነገር ያምጡ፣ ያንተንም መረጃ ያምጡ፣ የእሷንም ሚስጥር ያምጡ፣ አንተ ከሩታ ጎን ነው መቆም ያለብህ። ዛሬ ላይ ሩታ ማናላት? ከአንተ ውጭ ማናላት? ጥጌና ዳኒ አውቆ ነው ሲጀመር ማለት ነው። ለሩታ ተቆርቁሮ አይደለም የእሷ ፋይል መውጣት የለበትም፣ መውጣት ካለበት የሁለቱም ነው እያለ ነበረ። ጥጌ ደግሞ የሩታ ነው ይውጣ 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 ስትል የነበረው፣ የአብርሽ መውጣት የለበትም እያለች ስትከራከር ነበረ። ሲጀመር አንተም ሆንክ ጥጌ ለሩታ ምንም የምትጠቅሟት ነገር የለም። አብሯችሁ የበላ የጠጣ ቻናል ሳይቀር ከፍታችሁ የሰጣችሁት ልጅ ራሱ ተቀይሯል። አይደለም እነዛ አብሯችሁ የሰሩ ማለት ነው። አብሯችሁ ያደረ ሰውም ተቀይሯል ቤታችሁ አይደለም እነዛ አብረው ቪዲዮ የሰሩ ማለት ነው። So እኔ በጣም እያናደከኝ ነው አብርሽ። ይህንን ነው ማለት የምፈልገው በእኔ በኩል። Like share አድርጉ። በጣም ግራ ያጋባል። የምሬ ነው የምላችሁ። እኔ የራሴ ግራ ተጋባውኝ የምር በእውነት